አላህ እጅሽን ይስጥሽ። ልጅቷ እንደዚህ እየተቀጠቀጠች ደውላልሽ ከዚህ ቤት አስወጪኝ እያለችሽ ነበር። አላህ እጅሽን ይስጥሽ። በዛ ላይ ደግሞ አክስቷም አጎቷም ቤተሰቦቿ ደውቺ ልጅና አግኛት እያሉሽ ምን ታመጣለች እያልሽ voice በጣም አለ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። ዛሬ እዚህ ጋር መተሽ ቀርበሽ መናገር አለብሽ። አንቺ ደግሞ ከእጃችን አታመልጭም። ታያለሽ። እኔ ነገ ቪዲዮ ካልሰራው፣ ነገ እኔ ቪዲዮ ሰርቼ ለህይወት ማለፏ አንቺ ተጠያቂ እንደሆንሽ እኔ ያስተላልፋለሁ። ወላሂ ላዚም እቺ መተሽ እዚህ ጋር መናገር አለብሽ ያለውን ነገር ተመልከቱ። ልጅቷን ፊቷን ያት ተመልከቱ ፊቷን። እቺ ልጅ እኮ ገና 18 ነው አመቷ። ሱብሓነላህ። በምን አቅሟ ነው ራሷ መከላከል የምችለው? አይ እኔ ቆይ በጣም ነው የሚያሳዝነው ጀማ። እቺ ልጅ እንግዲህ ራሷን ከፎቅ ላይ ጥላ ነው የሞተችው። በቃ ይሄኔ ትደበደባለች። ሰዎቹ መጠጥ ይጠጣሉ፣ ይቀጠቅጧታል። ባልና ሚስት በቀን ቀን ነው የሚደባደቡት አለች። አለ voice እኮ።
እዚያ ላይ ምግብ የለም ብላለች። ምግብ ሻይ እንኳን ለመጠጣት ስኳር የለም ብላለች። ቪዲዮ እንትኑ ላይ voice ኡ ላይ።
አሁን ለዚህ ፎቶ
አሰላሙ አሌይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማቲዩብ ተከታታዮች እንደምን ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ሱብሃነላህ፣ ኢና ሊላህ ወኢና ኢለይህ ራጂዑን። አላህ ስብሓነሁ ወተዓላ ከእንደዚህ አይነት መጥፎ ነገር፣ ከእንደዚህ አይነት በላ፣ ከእንደዚህ አይነት ነገር አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ወጥቶ ከመቅረት አላህ ይጠብቀን። ውዶቼ አንድ ነገር ልበላችሁ። እኔ የምትከታተሉኝም ወይም ይህን ቪዲዮ የሚደርሳችሁ ስለ እውነት ነው የምናገረው። እውነት እንዲህ አይነት ተደባዳቢ፣ እንዲህ አይነት መጥፎ የሆነ መዳም ቤት ከገጠማችሁ በሩን ብርግድ አድርጉትና ወጥታችሁ ጥርግ በሉ። ፖሊስ የያዛችሁ። እኔ ይህንን ነው የምነግራችሁ። أي دولة أي دولة ወላ ዱባይ ወላ አይ ሰባቱም የአረብ አገር ያላችሁ ማለት ነው። ሳዑዲ አረቢያ፣ ኩዌት፣ ኳታር፣ ዱባይ፣ በይሩት፣ ባህሬን፣ ኳታር፣ ኩዌት ሁሉ የሄዳችሁ እንደዚህ አይነት መጠጥ ያለበት ቤት፣ እንደዚህ አይነት ተደባዳቢ የሆኑ የሚደባደቡ ባልና ሚስት መላቅጣቸው የጠፋበት ቤት ካጋጠማችሁ ምንም ምንም አይቀርላችሁ። መደፈር አለ፣ መደብደብ አለ፣ መሞት አለ። ውዶችዬ እቺ ልጅ 18 ዓመቷ ነው። እንኳን 18 ቀርቶ 25ን ብትሆን ካልበላች፣ ሰው ምግብ ካልበላ ከየት አምጥቶ አቅም ይችላል? ረሰል ኸይማ የተባለ ቦታ አሁን ያቺ አበባ የመሰለች ከእናትና አባቷ ጉያ ስትወጣ ያቺ የመሰለች አበባ የመሰለች ልጅ ይኸው እንደዚህ አይነት ቀጥቅጠው ይሄንን አይኗ ሁሉ አብጦ ድረሱልኝ እያለች ወደ አኬራ ሄደች። አያችሁ፣ እኔ ብዙ ታሪክ አውቃለሁ። ሳዑዲ አረቢያ ላይ ብዙ ብዙ ነገር ብዙ ብዙ ነገር አውቃለሁ። በመረጃና በማስረጃ ያልተደገፈ ነገር ዝም ብሎ ወሬ ብቻ ይሆናል ብዬ ነው እንጂ መዓት ነገር አውቃለሁ። መዓት ነገር ልጆች ላይ እንደደረሰ አውቃለሁኝ። እኔ ስለ እውነት ነው የምላችሁ። በተለይ ይሄ አረቄ ያለበት ቤት፣ ይሄ መጠጥ ያለበት ቤት፣ ሰካራሞች ያሉበት ቤት፣ ባልና ሚስት አደብ ያጡበት ቤት፣ ልጆች ሸባቦች ያሉበት ቤት እንዳትቆዩ። ሂዱና ራሳችሁን ለፖሊስ ሰልሙ። እጃችሁን ይተኛሉ አይደለ? ቆላልፈውት ይተኛል። እንደምንም ብለሽ ተንጠላጥለሽ እንደው ለምን ስብርብርሽ አይወጣም። እንደምንም ብላችሁ ሹልክ ብላችሁ ሄዳችሁ እጃችሁን ለፖሊስ ስጡ። አትፍሩ፣ አትፍሩ። በእርግጥ ያው ያስፈራል፣ የሰው ሀገር ያስፈራል። ደላላ አላህ የስራሽን ይስጥሽ። አትክራሚ፣ አንቺም እድሜሽ ይጠር። ቢስሚላህ ራህማን ራሂም እችን ልጅ ድረሽልኝ እያለችሽ እንዳስበላሻት አንቺም ትበያታለሽ። ቅርብ አይቀርልሽም፣ አይቀርልሽም። ጨካኝ አርመኔ፣ ጭካኔ፣ የጭካኔ እንትን ዳቢሎስ የሆናችሁ፣ አርዮስ የሆናችሁ፣ በጣም ጨካኞች የሆናችሁ ደላላ፣ ሴት ደላሎች አላችሁ፣ በየቦታው ተተክላችኋል። አላህ ይለቅማችሁ፣ ትለቀሟታላችሁ። በየቦታ ያላችሁ እኔ ወላሂ ልአዚም ነው የምላችሁ። እኔ ሁሌ ችግርተኛ ነኝ፣ ያመኛል አይደለም? ከገጠር ልጆች እያመጣሽ በአንድ አንድ ልጅ 50 ሺህ 60 ሺህ እየተከፈለሽ አረብ ሀገር ልጆች ሸኝ ብሎ ስንት ጊዜ ጎትጉተውኛል። እንደዚህ ፓስፖርት አምጥቶ አስራ ስንት 20 ስንት ፓስፖርት ተሰጥቶኝ አልፈልግም ብዬ ነው የመለስኩ። አልፈልግም። ለምን? ስቃዩን ስለማቀው። ደላላ ከዚህ አስማምቶ ያችን የቀኗንና ያችን የሚጎርሳትን የሚልሳትን ልሶ ሴትም ሆነች ወንድ ትልካለች። አብራ አትጓዝም። ጂን ይሁን ሸይጣን፣ ሰው ይሁን ኢብሊስ፣ ምን ይሁን የሚጠብቃችሁ እዛ አላህ ነው የሚያውቀው። ሁሉም በአላህ ተወክሎ ነው ከሀገሩ የሚወጣው። አረመኔ የሆኑ አሰሪዎች አሉ። አረመኔ ደግሞ አረመኔ የሆኑ አሰሪዎች እንዳሉ ደግሞ ኸይረኞችም አሉ። አላህን የሚፈሩ እንዳሉ ደግሞ አላህን የማይፈሩ አሉ። ንጹሆች እንዳሉ ደግሞ ሱሰኞች አሉ። ሱስ ኢትዮጵያ ብቻ አይደለም፣ መጠጥ ኢትዮጵያ ብቻ አይደለም፣ ወይም አፍሪካ ብቻ አይደለም ያለው። በደንብ ይጠጣሉ እነሱ፣ በደንብ በተላጃቸው አስቀምጠው በደንብ ነው የሚጠጡት። አዎ፣ እኔ በሃይላንድ አረቄና ጫት ተላጃ ስር አይቼ ስራዬን ትቼ ነው የወጣሁት። መዲና ምድር ላይ ወላሂ ነው የምላችሁ፣ ያለ ምንም ውሸት ነው የምነግራችሁ። ደፍቼ ውሃ ነው ብዬ ደፍቼ ጫማ የሚቀመጥበት ቦታ ውጪ ነው፣ ጫማ ሆሽ ላይ ነው የሚቀመጠው። እዛ እንትን ሳጸዳ ጫማ ውስጥ እንደዚህ ሃይላንድ ውሃ ነገር ነው እንግዲህ፣ ደረቅ ቆሻሻ፣ እርጥብ ቆሻሻ ለየብቻ ነው የሚደረገው። አንስቼ ማለት ነው ከፈትኩትና ውሃ መስሎኛል። እኔ ልጆች ጀምሮ የተውት ውሃ ነው የመሰለኝ። አንስቼ ስደፋው ሽታው ግቢውን ብጥብጥ መጣ እየተንቀለቀለ። ደፍታብኛለች ደፋታለሁ ብሎ በቃ ሴትዮዋ በጣም ጥሩ ሴት ስለነበረች ቀስ አድርጋ ሰዋክ ቶሎ ብላ ጠርተህ ወደ ቤት ሸኘችኝ። አረቄ ደፍቼበት ማለት ነው። አላቅም። እኔ ሳየው አይጠቀምም። እኔ ክፍሌ ሌላ ቦታ ነው፣ እነሱ የሚቀመጡበት የሚያመሹበት ሌላ ቦታ ነው። አላቅም፣ አይቼ አላቅም። እኔ ብዙ ነገር አውቃለሁ፣ ብዙ። ኢና ሊላህ ወኢና ኢለይህ ራጂዑን። ያቺ የመሰለች ልጅ ተደብድባ እንደዚህ ፊቷ ተድበክብኮ ሰብር ስታጣ ይኸው ሙቤ እንደሚናገረው እንግዲህ መረጃና ማስረጃ ስላለው ነው እሱ አምጥቶ ይኸው እያወራ ነው፣ እየተናገረ ነው። ያ ጀማዓ ልጆች ከሀገር ስትወጡ ለርስቁ ሁሉም እኛም ወጥተናል። እኔም የአረብ አገልጋይ ነኝ፣ የአረብ አጋዥ ነኝ ነበርኩኝ። እኔም ብዙ ታሪክ አውቃለሁ። ጥሩ ሰዎች ይገጥማሉ፣ መጥፎ ሰዎች ይገጥማሉ። ሁሉም የሄደበት ቦታ ጥሩ ነው። ጥሩ ስለገጠመው ብቻ ጥሩ እያወራ የሚኖር ሰው አለ። አዎ፣ ጥሩ ቤት ስለገጠማቸው 10 ዓመት፣ 9 ዓመት፣ 8 ዓመት፣ አስራ ምናምን ዓመት፣ 20 ምናምን ዓመት ቁጭ ብለው ጥሩ ቤት ስለገጠማቸው እንደዛ ብቻ የሚመስላቸው ሰዎች አሉ። ላ፣ አይደለም። በጣም ከባድ ነው። ረሃብ አለ። ይኸው ሻሂ እንኳን አፍልታ እንዳትጠጣ ማለት ነው። ስኳር የለም። ወይኔ ረሃብ ጊዜ አይሰጥም ውዶችዬ፣ ረሃብ ጊዜ አይሰጥም። ደላላ አላህ የስራሽን ይስጥሽ፣ ይድፋሽ፣ የስራሽን ይስጥሽ። ላንቺ ሂዳያ አልጠይቅም እኔ። ለምን በጣም አረመኔ በጣም መጁሲ የሆናችሁ ደላሎች እኔ ሪያድ ላይ በደንብ አድርጌ አውቃቸዋለሁ። ያዩኛል። እዚህ መጥተው አሁን የተለያየ account እየቀየሩ አፋቸውን ይከፍታሉ። ይና እዛ ወደዛ አላህ አላህ ይተሳሰባቸው በስራቸው። በጣም ከባዶች ናቸው። አላህን አይፈሩ። ነፍስያ አንድ ነፍስ እንደ ነፍሴ ናት ብሎ አያስቡም። አንድ ሰው ዱላ ሲያርፍበት እኔ ላይ ቢሆንስ፣ አንድ ሰው ረሃብ ሲቀጣው እኔ ብሆንስ ያቺ ነፍስ ከባድ እኮ ነው ሰዎችዬ። መጠጥ ያለበት ቤት፣ ስካር ያለበት ቤት እንዴ! እኔ የምመክራችሁ ምንድን ነው? ማማ ምን አለችኝ ትላላችሁ። ፖሊስ ይዞ ወደ ሀገራችሁ ቢሸኛችሁ ይሻላችኋል። ስለ እውነት ነው የምላችሁ። እንዳትቆዩ እዛ ቤት። በቃ ይጠይቃችኋል እኮ case ይኖረዋል። አንድ ሰው ሲገባ እጅ ሲሰጥ ሲጠፋ ከተያዘ case ነው።
አጋጣሚ ሆኖ ደግሞ አበሾች ሊያገኟችሁ ينعل أبوهم دلالة፣ ينعل أبو ኤጀንሲ። ካልደረሱላችሁ ውጡ። በሩን በርግጂውና ውጪ። ባገኘሽ ሰዓት እንደምንም ብለሽ ተሽሎክልከሽ ውጪ። እነሱ ይቆልፋሉ። ግቢ ይቆለፋል፣ ቤት ይቆለፋል። በ remote የሚዘጋበት ቤት እኔ ገብቻለሁ። በ remote እዚህ ጋር ሆኖ እንዲህ በ remote የሚዘጋበት ቤት remote ኡን ይዘውት ይገባሉ። ግራ እስከሚገባኝ ድረስ በጣም ብዙ ነገር አሳልፍ ያለው እኔ አረብ ሀገር። እኔ ከምትሞቱ ውጡ። ወታችሁ እንደ እብድ ስትሆኑ ስትበሩ አላህ ስብሓነሁ ወተዓላ ወላሂ ልዓዚም የደኢፍ፣ የደካማ፣ የስደተኛ፣ የሚስኪን አላህ ሰው ያወጣላችኋል። ካላወጣላችሁም ፖሊስ ወስዶ እስር ቤት ቢከታችሁና ከእስር ቤት አገራችሁ ብትገቡ ይሻላል ከምትሞቱ ነው የምለው እኔ። ይኸው ድረሱልኝ እያለች፣ ድረሽልኝ፣ ሊገሉኝ ነው፣ ቀጠቀጡኝ፣ ሞትኩኝ፣ ረሃብ ቀጣኝ እያለቻት ጸጥ ብላ ነው። ምን ታመጣላችሁ እያለች አጎትና አክስት እየደወሉ እባክሽ አድኛት ልጅቷ እንዲህ ብላለችና ድረሽላት ስል ምን አባታችሁ ታመጣለች? ምን አባታችሁ ወላሂ ላዚም ጊዜ ይፈጃል እንጂ እውነት ትሳሳለች እንጂ አትበጠስም። የእውነት ገመድ ወላሂ ትቀጥላለች፣ ትሳሳለች እንጂ አትበጠ። ጊዜ ነው። አዎ ጊዜ ኢንሻአላህ ወላሂ ልዓዚም እቺ ልጅ ስንቶቹ አልቀዋል። እቺ ልጅ እኮ ብቻ አይደለም፣ ብዙዎቻችሁ ምን አባታቸው ያመጣሉ፣ ምን እናድርጋቸው እያላችሁ ያቺ የላሳችሁት፣ ያቺ የዋጣችኋት መርዝ ብሉና ያቺ የበላችኋት እንትን ብር እየታየቻችሁ፣ አዎ እናንተ ለብራችሁ ነው እንጂ ለዜጋችሁ አልቆማችሁም። አላያችሁ ሀቢባ ማነው በድሩ ነው ማነው ዑመር ነው ማነው የሚባለውን ከሪያድ አስመልጣ ወደ ዱባይ ስታስከትት አባትና ልጅ ምግብ ከልክሎ ሲቀጠቅጡት የስንት ወር ደሞዝ ተከልክሎ ስንት ነገር ሲሆን ሰው ማለት ይሄ ነው። እኔ ወላሂ ለአዚም ለእሷ ልጅ ዱዓ አድርጌላታለሁ። አላህ ቢስሚላህ ራህማን ራሂም የምወደው ነገር እኔ ምንድን ነው ሂዳያውን አላህ ይስጣት። በቃ ኢንሻአላህ ወደ ሂጃቧ አላህ ይመልሳት። ሞት አይቀርምና አላህ በኸይር ይሰትራት። የልጆች አባህ ነኝ፣ ልጆች ተመጋቢ ነኝ፣ አገር ብገባ ምንም ነገር የለኝም ብሎ ሲል ቪዛም የሰጠችዋ ያስመለጠችዋም ተከራክራም ለዚህ ያበቃችውን አላህ ጀዛቸውን ይመልሱ። ኤጀንሲዋን እኮ ስታናግራት እኔ ሰምቻለሁኝ። ምን ይሁን ታዲያ በህግ ሂደት ነው የምንሄደው። እነሱም ብሎ ባለ ህግ ወሬ ማፊ አረብ ሀገር ሰው ሰዳለሁ ብለው ሰው የሚሰዱ ሰዎች ላኢላሃ ኢለላህ ይሰዳሉ። ላኪን አብሮ አይሄዱ። እዛ ቤት ምን ይኑር ምን ይኑር አንቺ ነሽ ሄደሽ የምትጋፈጭው። ስለዚህ በምታውቁት ሰው በጀማዓ በምታውቁት ሰው ተሰደዱ። ዝም ብሎ መሰደድ አደጋ ላይ ነው የሚጥለው። እንደዚህ የተረገመ የተረገመ ቤት ሄዳችሁ ትወርቃላችሁ። እንዴ እኛ እኮ ድሮ በኡምራ እኮ ሳውዲ አረቢያ በኡምራ ስንገባ እኮ ስራ በጀማዓ ካልመጣ አይኬድም አይክድም። ምን አይነት ስራ እንደሆነ፣ ማን እንደሆነ፣ የማን ቤት፣ የማን ቤተሰብ፣ የማን ጀማዓ እንደሆነ በምን አውቀሽ ነው የምትገቢው ተብሎ ማለት ነው። አሁን ሰዓት እኮ ህዝቡ ልጆቹ እኮ ደፋር ናቸው። ዝም ብለው እንትኑን process ጨርሰው ይሄዳሉ። ወይ ከባድ ቤት ወይ ህመምተኞች ይኖራሉ፣ ወይ ከአቅሟ በላይ የሆነ ረሃብ ይገጥማታል፣ ወይ የሆነ ነገር መደፈር ይገጥማታል። እንዴ የሰው ልጅ እኮ ወላሂ ደዒፍ ነው። 18 ዓመት ቀርቶ ከየት ነው ሰው ሳይበላ ሳይጠጣ ከየት ነው አቅም የሚኖረው? እንዴት ነው ራሷ የምትከላከለው? ለሁለት እየቀጠቀጧት ነው ሰክረው እስካሁን እንደዚህ የሆነችው። ጊዜ ይቆጥራል እንጂ ያየሁ ያ አንቺ ደላሊቷ አይቀርልሽም፣ አይቀር። የሰው ደም እጃችሁ ላይ ያለ የሰውን ሰውን ወደ ሀገር ሰው ሀገር ስትሰዱ እባካችሁን አላህን ፍሩ። በዛ ላይ አገልሼ አናግሩ። ቋንቋ የምታውቁ ከሆነ አናግሩላቸው። አረ በጣም ገሊል እንትን ነው፣ simple ነው እንትን ልቡ የጤፍ ፍሬ ያህል ነው፣ ይፈራል። እኔ አገላብጬ አናግሬ ወላሂ ልአዚም መስደድ እችላለሁኝ። እያስፈራራሁ ማለት ነው። ግላ እጄን አልጨምርም እዚህ ነገር ውስጥ አልፈልግም። እንደው ድፍት ልበል ስለማቀው ስቃዩን ማለት ነው። በእርግጥ ስራ ነው ቢሆንም ድረሱልኝ እየተባለ እባካችሁን ሞትኩኝ፣ ረሃብ ገደለኝ፣ እየደበደቡኝ ነው፣ መጠጣሞች ናቸው ሰዎቹ፣ ባልና ሚስት ቀን በቀን ይደባደባሉ እያለች እየተናገረ ሀገር ኡኡ እያለች እየደወለች በኢሞ ምንድን ነው ፎቶዋን እየላከች እንደዚህ ስትበላ ዛሬ ምን ያደርጋል? ደግሞ አያፍሩም። ሙቤን ገብተው ይሰድባሉ። እዛ ጋር ምን ያደርግ እሱ? ሙቤ ሰዷታል። ደላላ ነበረ። ነገ ቀጣይ ለምትበላዋ እህት ደግሞ፣ ቀጣይ ለምትበላዋ ደግሞ፣ ለተሞሸረችዋ ደግሞ ኢትዮጵያዊት ይሄ ማስጠንቀቂያ እንዲሆን ነው እሱ ወጥቶ እየጮኸ ያለው። አሁን ሳትሞት ነበረ የምትደርሱላት፣ እንዲህ ሳትሆኑ ነበረ የምትደርሱላት። እየታወቀ እሱ ባወቀ ሰዓት ነው የሚጮኸው። ጀናዛዋ አሁንም ጉድጓድ ውስጥ ሳይገባ ሀቋ መውጣት፣ የዚች ልጅ ሀቅ መውጣት ለብዙ እህቶች ለብዙ ልጆች ማስጠንቀቂያ warning ይሆናል። አዎ ብዙ ደላሎች ተሰግስገዋል በየቤይሩቱ በየባህሬኑ። እኔ ከዚህም በፊት ወላሂ ልዓዚም ሀበሻ ሴትዮ ዱባይ ላይ ነው ቤይሩት ላይ ፍላሽ አንስታ በእንትን በሃይላንድ ክዳን ፍላሽ አንስታ ሆዴን እያመመኝ ነው ሀይድ ነኝ ብላ ስትላት ፍላሽ አንስታ አጠጥታት የደሴ ልጅ ሆዷ አንጀቷ ተበጥብጦ አልቆ ስትሞት በአይኔ አይቻለሁኝ፣ ተፖስቷል። እንደዚህ አይነት አረመኔ ጨካኝ የሆኑ ሰዎች አሉ። በሀገር ልጅ የሚጨክኑ፣ በሰው ልጅ የሚጨክኑ። አረ ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል። እኔ የምመክራችሁ ደጋግሜ ደግሜ ኃይል የሚሞክሯችሁ ካሉ፣ የመደፈር ወንጀል የሚደርስባችሁ ከሆነ፣ የሆነ ነገር ከሆነ ከነሱ ጋር ከሰላምታ አታብዙ። ቀስ ብላችሁ ቁልፉን ብቻ ደብቁ። ቁልፉን ካገኛችሁ ባብሹ የሆነ ነገር ብቻ ካገኛችሁ ከፍታችሁ ወጣችሁ። አሁን እቺ መውጫ አታ ነው ከፎቅ ራሷን አውርዳ ይኸውና ተከስክሳ የሞተችው። ጭንቅ ሲይዛት ሩህ በቃ ምንድነው ነፍስያ በቃ ሲያጨናንቃት አማራጭ ስታጣ መውጫ ስታጣ ከፎቅ ራሷን አወረደች። አያችሁ እድላችንን የእኛን ነገር። ላኢላሃ ኢለላህ ሙሐመድ ረሱሉላህ። እኔ በጣም ነው ማዝነው፣ በጣም ነው ማዝነው፣ በጣም ነው ማዝነው። አጋልሼ ድረሽልኝ ስትል እንኳን ተነስተሽ እንኳን ምሽዋር ይዘሽ ሄደሽ እንኳን ብትደርሽላት ምን ችግር አለው? ምን ችግር አለው? ምን አባታቸው ያደርጉሻል? ቢያንስ የበላሽውን ብር ቤተሰብ ይከፍልሽ ነበር። አገልሼ የልጅቷ ሩህ የልጅቷ ነፍስ ይተርፍ ነበር። የልጅቷ ነፍስ ይተርፍ ነበረ ብትደበደብም ብትቀጠቀጥም። ህይወት ግን ውድ ናት። የፈለገ ቢቸግር ነፍስያ ውድ ናት። የሰው ልጅ ውድ ነው። እባካችሁን አከሌ ተቸግሮ ወጥቷል፣ እኛ መዳሞች ተቸግረው ወጥተዋልና ይሙቱ እያላችሁ የምታሳድሙትና የምታድሙ ደላሎች እባካችሁ ወደ ራሳችሁ ተመለሱ። ተው። አንድ ህይወት መጥፋት በጣም ከባድ ነው። ያማል፣ ያማል። እኔ ላይ ቢሆንስ፣ የኔ እህት ብትሆንስ፣ የኔ ልጅ ብትሆንስ ብላችሁ አስቡት፣ አስቡት። እኔ ብዙ ሰው የሚጠላኝ፣ ብዙ ሰው እንደዚህ አድርጎ ጠምዶ የሚይዙኝ ወጥቼ ስለምናገር ነው። ልጆች ከአረብ ሀገር እየተቀበሉ እዚህ እንደፈለጉ ሲወላከፉ እያንዳንዱን ነገር ወጥቼ ስናገር ብሎ ማይሳደቡት ነገር የለም። እዚህ ጋር እኔ live ስገባ አሁን ማታ ማታ በጣም ብዙ ብዙ ስድብ ነው የሚመጣ። ምንም አድርጌያቸው አይደለም። አዎ ሴት መሸጥ የለመዳችሁ ኢትዮጵያዊ እናት አፈር ድሜ በልታ ያሳደገቻትን ልጅ እየቸበቸብሽ የለመሽ እየሸሽ የለመሽ ወዮልሽ። ዱንያም ላይ ሂሳብ አለብሽ። ነገ አላህ ዘንዳም ስትቀርቢ ወይሊክ ከየት አግኝተሽ ነው አፉ በይኝ የምትያት? አረመኔነት ጥሩ አይደለም። ጭካኔ አትላበሱ፣ ይቅርባችሁ። በቃ ሰርታችሁ ብሉ። ድለላ ይቅር። ከደለላችሁም በስነ ስርዓቱ። ስለ ደላላ እኔ ማንም ሊያስረዳኝ አይችልም። ተው ስለሚል አይደል እንዴ ሳሙኤል መስረሻ ተቀጥቅጦ የወደቀው? ይሄ ዱባይ የሚባል ሀገር፣ ይሄ ዱባይ የሚባል ሀገር እኮ ያልተሰበሰበበት ጉድ እኮ የለም። ኢና ሊላህ ወኢና ኢለይሂ ራጂዑን። እርስ በርስ እህት እህቱን ወንድም ወንድሙ የሚበላበት ሀገር ከአይኑ ሳውዲ አረቢያ ሪያድ አሁን እርስ በርስ ነው እየተባሉ የሚኖሩት። አላህ ይድረስልን። እኔ የምላችሁ ቀስ ብላችሁ ቁልፍ ለመስረቅ ቁልፉን እዛችሁ ትታችሁ ከፍታችሁ እልም ወጣችሁ። ለበስኩ አልለበስኩ የለም፣ ብረሩ ወጣችሁ፣ ነፍሳችሁን አድኑ። ምንም የሚገጥማችሁ ነገር የለም። ምንም ለአላህ ያለ አላህ ሱብሓነሁ ወተዓላ ለባሪያው ወላሂ ቅርብ ነው። ለባሪያው ዘበኛ ነው አላህ ሱብሓነሁ ወተዓላ። አዎ፣ ይሄንን ያልኩበት ምክንያት ስላለኝ ነው። እኔ ከፎቅም መውረድ አማራጭ አይደለም። አዋ በር ይቆልፋሉ። ከየት በኩል ትወጣለች? በሩን ይቆልፋሉ። ሁሉ ቦታ ይቆላለፋል። ትቀጠቀጣለች። ምግብ የለ። በቃ እፎይ ብዬ ተገላግዬ ነፍሴን አጥፍቼ ልገላገል። አላህ ነፍስሽን ያጥፋው አንቺ ደላላ። እቺን ልጅ ሩኋን እንዲወጣ ሰበብ ይሆንሽ ሩህሽ ይውጣ። በቃ ለአንቺ ሂዳያ አያስፈልግም። ሌሽ እናት ወልዳ ለፍታ ያሳደገቻትን ልጅ ነው ያስበላሽው። ለርዝቋ የተሰደደች ሚስኪን ኢትዮጵያዊ 18 ዓመት ህፃን ልጅ ነው ያስበላሽው። ሐስቢ አላሁ ወኒዕመል ወኪል፣ ሐስቢ አላሁ ወኒዕመል ወኪል። አዎ፣ ነፍሳችሁን ጠብቁ። በጣም ነው ያዘንኩት እኔ።